እኔ እንኳን ለቤቴ የመጀመሪያ ልጅ ስለሆንኩ ካለ ትዳር ካለ ሰርግ ማንም እንደማይለቀኝ አውቃለሁ። እናቴም ብትሆን አታስወጣኝም። ግን ያው እነ ኢፊ ቤት ደግሞ በየአመቱ ሰርግ ሊሆን ነው ማለት ነው። ገባችሁ? እና የነጽዬን ሰርግ ሳይ ይገርማችኋል። እኔም ማግባት አማረኝ። በቃ ዳሩኝ እንዴትም ብላችሁ።
ህያብ ብርሃኔ የብርሃኔ የምትበላው ጮማ የምትጠጣው ጠጅ እንክሽ እንክ እንክሽ እንክሽ እንክ እዚህ እንክሽ።
ወደፊት እንድበላ ነው። በቃ በቃ።
እንክሽ።
ደውል። ሁለተኛ ይደገማል።
አይደገምም።
ይደገማል።
አይደገምም።
እውነት በቃ ይዞክ ድጋሚ እንዳይደገም። ቀጣይ ደግሞ በዱላ አይደለም ይሄ ሲጀመር እየፈራሁልህ ሲጀመር በደንብ አልመታውክም።
የኔ ፍቅር።
በቀጣይ ግን እኛ ቤት ድሮ የምንመታው በሶኬት ነበር። የቻርጀር ሶኬት ታውቃላችሁ? በሱ ነበር የምንመታው። በሱ አይቀርልክም። ሰላም ሰላም፣ ውድና የተከበራችሁ የኛ ቻናል ተመልካቾች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ ተመሰገነ ይሁን። እኔ ብቻ አይደለሁም፣ ሁላችንም በጣም ደህና ነን። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት እያልኩኝ ቡታጅራ ከመጣሁ ዛሬ ሶስተኛ ቀኔ ነው። አሁን ደግሞ ስመጣ ሁለተኛ ጊዜ ነው። ከዚህ በፊት ለመስቀል መጥቻለሁ። አሁን ደግሞ በነፂ ሰርግ ምክንያት ነው የመጣ ነው። ዛሬ አንድ ለየት ያለ ነገር ይዤላችሁ ነው የመጣሁት። የመጀመሪያ እንደዚህ እምር ብሎብኝ የመጣሁበት ምክንያት ዛሬም ቤት ፕሮግራም አለ ማለት ያው ሰርግ ሲባል እንደዚህ በቀላሉ የሚያልቅ ነገር አይደለም። ብዙ ጎረቤቶች አሉ። በቃ ልክ ሰው ለለቅሶ ለሀዘን እየሄደ በተደጋጋሚ እዛ ቤት እየሄደ ሀዘን እንደሚካፈለው ሁሉ ደስታም ሲሆን ጎረቤት ድጋሚ በተደጋጋሚ እየመጡ ብዙ ፕሮግራሞች አሉ፣ አያልቁም። ከሰርጉ በፊትም ከሰርጉ በኋላ ብዙ ፕሮግራም አለ እና ለምሊ ደግሞ እንዳትሄዱ ብላ እኔም ብቻ አይደለም ሁሉንም ነው ሲጀመር ቃል ያስገባችው እንዳትሄዱ ብላለች። እኛም ለነገሩ ዛሬ የሚሄድ እቅድ አልነበረኝም፣ ትንሽ ቆያለሁኝ እና እስከዛ ደግሞ ሁለተኛ ደግሞ ሌላም አንድ ነገር አለ። እሱም በኋላ ነው የምነግራችሁ። ይገርማችኋል፣ ይኸው ከሰርግ ቀን ጀምሮ ልጁ check እያደረገኝ አይደለም። የሆነ ነገር በሉልኝ፣ በማላውቀው ሀገር ነግሬያችኋለሁ። ይኸው ሀገሩ ምንም እየገባኝ አይደለም። እሱን እያወቀ ግን እኔ ልጁ ጣል ጣል እያደረገኝ ነው። ሀገሬ ላይ መጣው ብሎ እኔ አዲስ አበባ ሲመጣ ግን እኔ እንደዛ አላደረኩትም። የሆነ ቦታ መሄድ ሲፈልግ አላወቀው ከሆነ እኔ ጋር እየደወለ የቱ ጋር ነው ምናምን እያለ እንደማይጠይቀኝ ተውት። ለነገሩ አዲስ አበባ ሄደለ እኔም በሀገሬ ብድሬን እመልሳለሁ። እሱ እዚህ መጥቶ ያው ከሰርግ ጀምሮ ኧረ ኤፍሬም እንደዚህ ኧረ እንደዚህ በቃ ምንም ሊያዝልኝ አልቻለም። የሆነ ቦታ ስራ ብሎ ይሄዳል ወደ ቤት። እኔ በጣም እየጣለኝ እውነት ለምን እንደሆነ አላውቅም። ለኤፊ ደግሞ ደውዬለታለሁ እየመጣ እንደሆነ ነግሮኛል። እና ካሜራ ይዤ እስከዛ አንዳንድ ነገር ልበላችሁ በሚል ነው። ቆይ አሁንም ያቺን ምክንያቴን ልነግራችሁ አልችልም። ኤፊ የሚምጣ ግን ከመምጣቱ በፊት እነግራችኋለሁ። እና guys ምን ልላችሁ ፈልጌ ነው፣ ለማንኛውም የቀልዴን ነው። ኤፊ እንደዚህ አይነት ልጅ አይደለም። እንኳን እዚህ ማላውቀው ሀገር መጥቻ አይደለም እዛ ያለው ራሱ እንክብካቤው በቃ አያስቀምጠኝም ነው የምላችሁ። አልችለውም ብቻ። ለማንኛውም ስቀልድ ነው። እና በአጠቃላይ ሰርጉ እንዴት ነበር እያላችሁ ብዙዎች ጠይቁኝ ነበር። ሰርጉ በጣም ነበር አሪፍ ነበር፣ በጣም ነበር ደስ የሚለው። የተባረከ ትዳር ይሁንልን፣ እኛንም ለዚህ ለወግ ማዕረግ ያብቃል። ሌላ ምንም ልል አልችልም። እውነት ደግሞ ለመጀመሪያ ጊዜ ነው እውነት ሰርግ እንትን ስል ማለት ነው። ከዚህ በፊት ሰርግ ሂጄ ምናምን ነገር አላውቅም። እዛው አዲስ አበባ እያለሁ እንኳን ማለት ነው ብዙ ድግስ ላይ አልገኝም ማለት እንጃ እፈራለሁ፣ አልወድም። ግርግር የበዛበት ነገር ስለማልወድ ነው እንጂ የሰው ደስታ መካፈል አለመውደዴ አይደለም። በቃ በአጠቃላይ ግርግር ስለማልወድ ነው። በጣም ነው የሚጨንቀኝ፣ ራሴ በጣም እታመማለሁ። በዛ በዛ ምክንያትም ጭምር ነው። እና የነጽዬን ሰርግ ሳይ ይገርማችኋል፣ እኔም ማግባት አማረኝ። በቃ ዳሩኝ እንዴትም ብላችሁ ለእናቴ ነው የምነግራት። እውነት በቃ እኔ መጋባት ነው ያማረኝ። ለማንኛውም በቃ ቀጣይ በአመት በአመት የኤፊ ቤተሰቦች በቃ ልጅ ሊድሩ ነው። እኔ እንኳን ለቤቴ የመጀመሪያ ልጅ ስለሆንኩ ካለ ትዳር ካለ ሰርግ ማንም እንደማይለቀኝ አውቃለሁ። እናቴም ብትሆን አታስወጣኝም። ግን ያው እነ ኢፊ ቤት ደግሞ በየአመቱ ሰርግ ሊሆን ነው ማለት ነው። ገባችሁ? እና ውዶቼ ምን ልላችሁ ፈልጌ ነው፣ በዚህ አጋጣሚ የሰርጉ ፕሮግራም በጣም በጣም ደስ ይል ነበር። እውነት የምሬን ነው የምላችሁ። ቀጣይ አመትም የእኛም ትዳር እንደሚሆን አልጠራጠርም። ማንም አይለቀውም፣ ግዴታው ነው።
እና guys በጣም ሁሉም ነገር በጣም ደስ ይል ነበረ። ባህላቸው ሲጀመር እኔ ደግሞ አላቅም ነበር እስከዛሬ የጉራጌ ሰርግ ላይ ተካፍዬ አላቅም። የማንንም ሰርግ ተካፍዬ አላቅም። ግን ደግሞ ባህሉ በጣም ደስ ይል ነበረ። እንደዚህ አይነት ነገርም እንዳለ አላቅም። በተለይ እንሾሽላ ምናምን የሚባለው ባህል በጣም ነው ደስ የሚለው። እውነት ከሰርጉ በላይ በቃ ድምቅ ያለ ነገር ነበረው። ሴቶች በአጠቃላይ ተሰብስበው የሚጨፍሩበት በአጠቃላይ በጣም ብዙ ባህል አለው። እኔ ስመጣ ቅዳሜ ቀን ነበር የመጣሁት። ቅዳሜ 6 ሰዓት ሳይሞላ እዚህ ደርሼ ነበረ እና ስመጣ ባዶ እጄን የመጣሁት ታውቃላችሁ፣ ተማሪ ነኝ። ግን እናቴ ባዶ እጅሽን አትሄጂም ብላ ለነጽዬ እህት እንደመሆኗ gift አዘጋጅታላት ነበረ። ነገር ግን gift ኡ አልደረሰላትም ነበር። እኔ እዛ አዲስ አበባ እያለሁ ማለት ነው። እሷ እንደሚደርስ ነበር አስባ የነበረው። ስለዚህ gift ኡ ስላልደረሰላት በቃ ሂጂና እኔ ልከዋለሁ አለችኝ። የኔ እናት ያው አንቺ ማለት የኔ ነው። ስለዚህ በእኔ ስም ልስጠው ወይስ በእሷ ስም የሚለው ነገር ግራ አጋብቶኛል። ነገር ግን ያው እናቴ ማለት እኔ ነኝ፣ እኔ ማለት እናቴ ነን። ስለዚህ ሁለታችንም ያው ስለሆንን በማንም ስም ይሁን በማንም ስም gift ኡ ይሰጣል ለነፂ። እና ልላችሁ የፈለጉት ያው እኔ ተማሪ ስለሆንኩኝ እናቴ ናት የላከችልኝ ከአዲስ አበባ። አሁን ነው ከመኪና ተቀብዬ ካሜራማን ይዤ ወደዚህ የመጣሁት እና ያው ብቻዬን ደግሞ ሂጄ ልሰጣት አልችልም። ሰርጉ አልፎ already ስላችሁ አሁን ሁለተኛ ቀን ነው። አሁን ግን ሰርገኛ ቤት ይኬዳል እንዴ? ካሜራማን ይኬዳል? እሺ ከተኬደ ችግር የለውም። ለማንኛውም ኤፊን ነው ይዤው የምሄደው እንጂ ብቻዬን አልሄድም። So እሱ እስከሚመጣ ድረስ gift ኡን አላሳያችሁም፣ ግን ቆይ ካሜራማን ልቀበል። እና ውዶቼ ያው ለእናንተ አላሳያችሁ የተዘጋ ነገር ነው፣ ከፍቼ ላሳያችሁ አልችልም። እንደታሸገ ሄጄ በክብር ነው መስጠት ያለብኝ እንደተላኩት ማለት ነው። እና ያው እሽጉም ስለሆነ ደግሞ ልከፍተው አልችልም። እኔ የከፈትኩት ምናምን ነው የሚመስላት። ያው ከእናቴ እንደተላከም እነግራታለሁ። ይሄ ልጅ ምን ሆኖ እንደሆነ አላውቅም፣ ግን ያው ስራ በዝቶበት ነው የሚሆነው። ችግር የለውም እረዳዋለሁ። ያው ድንኳን ምናምን ማፍረስም ስላለ እንዴት ነኝ ግን guys አምሮብኛል። ያው ፕሮግራም ስላለ በሚል ነው። እሺ ምን ይሻለኛል? ተቃጠልኩ። ይሄ ልጅ ወይ ድጋሚ ልደውልለት እንዴ? ደጋጎቹ ሀገር
በርሶ መጀን የኔ ፍቅር ይቅርታ፣ የኔ እናት ይቅርታ፣ ይቅርታ፣ ይቅርታ።
ሲጀመር አንተ ድጋሚ ይቅርታ አላደርግም።
ይቅርታ የኔ ፍቅር
ድጋሚ አይ ይቅርታ አላደርግም። ምንድነው ዱላው ግን ልትመታኝ ነው እንዴ?
ይሄ ሽፎን እንዴት አባቱ ነው የሚያምረው!
አይ አውቃለሁ፣
አውቃለሁ ማለት በቃ አይሙቅሽ።
አውቃለሁ።
አንቺ ደግሞ ችግር አለብሽ የኔ እናት ይቅርታሽ። ካሜራማን ይቅርታ።
ዱላው ግን ምንድነው አልገባኝም።
እንትን እንድገርፊኝ እፈልጋለሁ። በጣም ይቅርታ።
አምጣው፣ እጅን ዘርጋ።
የኔ ፍቅር በእናትሽ
እንደማልመታው ቀን ነው ሲጀመር።
ኧረ ማርያምን ማርያምን የምሬ ነው። እግዚአብሔርን መቼኝ መቼኝ በቃ ሶስት ጊዜ መቼኝ።
ምን
ቶሎ በይ። አንቺ ትምህርት ቤት ላይ ተገርፈሽ አታውቂም እንዴ?
እኔ አላውቅም።
እሺ አሁን ግረፍ ግርፍ ነው የሚደረገው። አሁን እኔ ልምታሽ፣ እኔ ልምታሽ
ሶስት ጊዜ አንተ እኔ ነገር አንተ
አታርጊ እንደዚህ። አያምም አያምም አያምም።
በቃ ይበቃል።
ሶስት ጊዜ አጥፍቻለሁ፣ አርፍጃለሁ።
ሰው በልመና መችኝ ይላል እንዴ?
በጣም ይቅርታ ስላረፈድኩ።
አዎ ግን እውነት ልጁ ካልተመታ ይመስለኛል አትማርም።
አያምም
አያምም። በግድ ይመመኝ ነው እንዴ? ሁለተኛ ይደገማል፣ ይደገማል፣ እውነት ልጁ በደንብ ተመቷል መሰለኝ።
አይደገምም፣ አይደገምም።
በቃ በቃኝ፣ ተው ተው።
መቼኝ ሁለቱን የኔ ፍቅር ስወድሽ።
በቃ ይዘክ ድጋሚ እንዳይደገም። ቀጣይ ደግሞ በዱላ አይደለም ይሄ ሲጀመር እየፈራሁልህ ሲጀመር በደንብ አልመታውክም።
የኔ ፍቅር
በቀጣይ ግን እኛ ቤት ድሮ የምንመታው በሶኬት ነበር። የቻርጀር ሶኬት ታውቃላችሁ? በሱ ነበር የምንመታው። በሱ አይቀርልክም። ግን በጣም ጥሩ ሰው ነህ። ለራስ ዱላ መምቻ ብለህ ይዘህ መጣ።
በጣም ይቅርታ።
ይቅርታ አድርጌልሃለሁ። ግን ከዚህ በኋላ እንደዚህ ጭራሽ በማላውቀው ሀገር አታርፍድ። እዛ እንትን የምትለው ይበቃሃል። እባክህን ሁሌ ዝም ብለህ ይቅርታ ይቅርታ አትበል። ኧረ በትንሹም በትልቁም ይቅርታ እያለ guys በቃ እኔ ይቅርታ እንዳላደርግልህ እንትን እያልከኝ ነው።
እሺ እናቴ ምንድን ነው የሆነ እቃ ይታየኛል እዚህ ጋር።
አዎ።
ምንድን ነው?
ላንተ አይደለም ሰፋ አትበል። ምን ነው ሙሽራ ነኝ ያልክ?
ኦ ማለት ለነፃነት ስጦታ ገዛሽ? Oh my God.
ክተተውና አስቀምጠው።
ካሜራማን ልስጥልሽ።
ብዙ የምታስቀምጠውስ ማየት የለበትም። ክፈቹ ምናምን እንዳትልሽ፣ ይሄ የታሸገ ነገር ነው። ክፈቹ ምናምን እንዳትል።
ከፍቶማ ማየት አለብኝ።
አይ ችግር የለውም። ሙሽራዋ ራሷ ናት የምታየው። አንተ ደግሞ ስጦታ የሚመጣልህ መች ነው? ስታገባ ሙሽራ ስትሆን ይመጡልሃል። ብዙ ስጦታዎች ይመጡልሃል።
የኔ ፍቅር ታዲያ እኔና አንቺ አንጋባ?
ቀጣይ አመት እያልኳቸው ነበር። By the way አስብበት በደንብ።
ቀጣይ አመት ማለት
እሱ ግን አይደለም የያዘኝ by the way እኔም ጭምር ነኝ። አንድ class ነው የያዘኝ ነገር።
ትምህርት okay፣ ትምህርት ባይኖር ዘንድሮ ነው የምንጋባው።
ማን ዘንድሮ እኔ ላገባ?
የኔ ፍቅር አንድ ቃል ልግባልሽ፣ ድል ባለ ሰርግ ላግባሽ ወይስ እንደዚህ ጋጋታ የበዛበት ነገር አትወጂም?
አዎ አልወድም።
ጋጋታ የበዛበት
አሁን የነዚህ ሰርግ ይሄን ያክል በጣም እንትን ያለ አይደለም።
ደስ ይላል።
ደስ ይላል።
ቁምጭ ያለ ነው። እሺ አሁን
ያኔ ደግሞ በሰላም ያደርሰንና ያው ጊዜ ሲለዋወጥ እኮ ብዙ ነገሮች ይቀየራሉ።
ትክክል። እሺ በጣም አቻኩልሽኝ ማቲ።
እና ኧረ ብቻዬን ምን ሆነህ ነው አንተ? ራስህ ስራ ቢበዛብህ እኔን ጣል ጣል አታድርገኝ።
በጣም ይቅርታ።
በጣም ብዙ ሰው ሲጀመር እኮ family እያላችሁት እኮ ነው። በውስጥ inbox ራሱ እያላችሁት ነው። ልጅቷን እንትን አትበላት እየተባልክ ነው። አንተ ግን የማንንም ወሬ ሲጀመር አትሰማም። በጣም ነው እየደበረኝ።
አጉላላሁሽ።
አዎ ወይ በቃ አዲስ አበባ እመለሳለሁ ወይ እናቴ ጋር እዛው እመለሳለሁ። ጥላ ማጠለይ ሲጀመር እሷ ናት።
እኔ ጥዬ እጥልሻለሁ።
ይኸው እዚህ ማላውቀው ሀገር መጥቼ አይደል እንዴ?
ቃል ግቢልኝ። ካሜራማን ጋር አለ ብዬ
እሱስ ቢኖር እሱ አንተን መሆን ይችላል።
አዎ እፉዬ አለች አጠገብሽ።
አንተን መሆን ይችላል።
አይቻልም። ግን እኔ ቤት ላይ አሁን የሰርጉ ፕሮግራም በጣም ብዙ ስራ አለ። ገብቶሻል። ዕቃ መመለስ አለ፣ የመጣ ድንኳን መመለስ አለ።
እና ታዲያ አብሬ ካልሄድም ስራ ሰሪ ሊልህ እኮ ነው ብታይ።
ማ ከዛ ጉልበትሽ የሆነ የካደሽ ቀንስ የዛ ቀንስ ኧረ እባክሽ እሺ የኔ ፍቅር
ችግር የለውም። ቢያንስ የሆነ ነገር ትንሽ ትንሽ እንዳላግዝ ምንም አይነት በቃ የሆነ እኔ እንደ ሙሽራ እኔ ደግሞ ስራ ካልሰራው በጣም ነው የሚጨንቀኝ አንድ ቦታ ላይ መቀመጥ።
እሺ የኔ ፍቅር በጣም አቻኩለሽ ነው የጠራሽ።
ወይ አዎ ነፂ ቤት እንድትወስደኝ ብቻዬን አልሄድም። ለዛ ነው የፈለግኩ እንጂ አንተን አልፈለግኩም።
ነፂ ቤት ለምንድን ነው የምንሄደው
እንዴ? ስጦታውን ታዲያ እንዴት ነው የምሰጣት? የእሷ ስጦታ ነው።
የነፃነት ማርያም ምንድን ነው?
አአ ከፍተህ ልታየው ነው እንዴ?
ምንድን ነው? እሺ ፍቀጂልኝ እንዴ።
ከፍተህ አታየውም። ከፍተህ አታየውም።
ኧረ እናት ተይ ተይ ተይ፣
አይቻልም። መክፈት ቁጭ አድርገው፣ ቁጭ አድርገው። አንተ ሲጀመር እቃ ለአንተ ማሳየት አያስፈልግም። እንደዚሁ ራሱ ብቻዬን መሄድ እንትን ስላለኝ ነው እንጂ
ታሽቃብጫለሽ አንቺ።
እንትን መሄድ ብንሄድ ግን ችግር የለውም።
የት ችግር የለም።
ቤቷ ነው።
ሲጀመር ማለት ነው ለስንት ቀን ነው የሚባለው? ለ2 ቀን ነው ለ3 ቀን እንትን ሚዜዎቹ ከሷ እንትን አይሉም አይወጡም ከሷ ቤት ማለት ለ3 ቀን።
ኧረ እባክህ እኔ እኮ ሰው የማይሄድ ምናምን በቃ ሙሽሮቹ ብቻ
ቤቷ ትሄዳለች አይደል? ከኔ ከእናቴ ቤት ወጥታ ቤቷ ከሄደች በኋላ ሚዜዎቿ ምናምን ቦታ ያስተካክሉላታል፣ ብዙ ነገር ያስተካክላሉ። ገብቶሻል?
Okay፣ ለዛ ነው በቃ እንደዛ ከሆነ እንሄዳለን።
ወርዶ ወርዶ ፀጉሯ ወርዶ ወርዶ ይተከለላል እንደ ዘን
ተውኝ ዘፋኝ።
ማቲ አሁን ደውዬ check ላድርግልሽ መሰለኝ ቤት ከሆነች ልደውልልሽና
አዎ ዝም ብለን ሰው ቤት ከመሄድም ተናግረን እንሂድ። እኔ እስካሁን አልደወልኩላት
ምንም።
አንተ ደውልላትና።
እያወራችበት
ከሰው ጋር እያወራች ነው። ግን አንዳንድ ነገር ልበላቸው እስኪ።
እስኪ በላቸው፣ በዛው ሰላም በላቸው። ጣል አታርጋቸው እነሱን።
እሺ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ተመልካቾች፣ የኛ ቻናል ተመልካቾች በሙሉ እንዴት ናችሁልኝ? አላችሁልኝ ወይ? ቀዳማዊት family ዎች በሙሉ፣ የኛ ወዳጆች፣ የኛ ተመልካቾች በሙሉ እንዴት ናችሁ? እኛ አለን፣ ፈጣሪ የተመሰገነ ይሁን። እሁድ ዕለት የእህቴ ሰርግ ነበር። በጣም ብዙ ነገር፣ በጣም ብዙ ነገር አይታችኋል። በጣም በቃ ብዙ ነገር እየተባለ ነበረ። በጣም ብዙ ነገር በቃ ፎቶ ቪዲዮዎች ስታዩ ደግሞ የወደዳችሁት አላችሁ። በቃ ባያችሁት ቁጥር ብዙ አይምሯችሁ ላይ የሚመጣ ነገር ነበረ። እኛ ተመልካቾች በጣም ብዙ ነገር ነበረ። ያው አንደኛው የኛ ተበታትናችኋል፣ ተበታትነዋል ምናምን ይባል ነበረ። እንዳልተበታተንን ማሳያ ነው። አልተበታተንም። ያው አንዳንዴ በሰል ስትል መብሰል ሲመጣ፣ እድሜም እየገፋ ሲመጣ የሆነ ራስን ወደ መቻል፣ ራስን ወደ ማስተዳደሩ ሲገባ ከብዙ ነገር ከቤተሰብም አልፎ ከጓደኛም መለየት አለ። መለየት ስላችሁ ደግሞ በጣም መራራቅ አይደለም። በሀሳብ ቁጭ ብሎ በማውራት በብዙ ነገር አንድ ነን ሁላችንም ማለት ነው። ሁላችንም ጓደኞቼ በብዙ ነገር የኛ ተመልካቾች ለብዙ ጊዜ ተበታትነዋል፣ ተራርቀዋል ምናምን እርስ በርስ ጥል ነው ምናምን ይባል ነበረ። በቃ ይወራል። Audience ም የፈለገውን ነው የሚያወራው። መራራቅ በመሀላችን የለም። ቤተሰቦች አንድ ነገር ልንገራችሁ፣ መራራቅ በፍጹም የለም፣ አይኖርምም፣ ጥልም አይኖርም። አንድ ሰው የሆነ ነገር ሲሆን ሁላችንም የምታዩን ጓደኞቼ አለን። እኔ ብወድቅ የሚደርሱልኝ ጓደኞቼ ናቸው። ማንም አይደለም። ከቤተሰብ ርቄ ራሴን እስኪ ህይወቴን ልምራ ብዬ ስለወጣው የሆነ ነገር ቢሆን የሚደርሱልኝ ጓደኞቼ ናቸው። በመሀላችን ምንም አይነት ነገር ምንም አይነት ልዩነት የለም። ምንም አይነት ልዩነት የለም። ቤተሰቦች የሆነ ነገር ችግር ሲፈጠር ጠጋ ብሎ ማውራት ግድ ነው። ግዴታ ግን ቤተሰቦች አንድ ነገር ልንገራችሁ፣ ግዴታ ቪዲዮ ተቀርጾ መለቀቅ ግድ አይደለም። አንድ ነገር ልንገራችሁ፣ ቪዲዮ ተቀርጾ መፖሰት እናንተ ቪዲዮ ካላያችሁ ያ ነገር የተደረገ እንዳይመስላችሁ። አሁን ልክ እንደ ነፂን አይነት ፕሮግራም ለት እንደዚህ እየሳቅን እየተጫወትን ትመለከታላችሁ። ከካሜራ ከቪዲዮ ውጪም ልክ እንደዛ ነው ውሏችን። ቤተሰቦች እንገናኛለን። ሁሉም ግን የተለያየ በቃ prank የሚሰራ prank፣ ቀልድ የሚሰራ ቀልድ፣ real ቪዲዮ የሚሰራ አስተማሪ፣ በቃ ብዙ ነገር አለ የሚሰራው ቪዲዮ ይሰራል። እኔ አንድ ከተገነዘብኩት ነገር አንጻር ነው ይህንን ያልኳችሁ እና ሁላችንም ፍቅር ነን። ሁላችንም ትላንትና የለቀኩት ቪዲዮ ላይ ተናግሬያለሁ። አላዛር እና ሄለን ለምንድን ነው ያልተገኙት ብላችሁ comment እያረጋችሁ ነበር። እኛ ቪዲዮ ላይ የነፂን ቪዲዮ ላይ ሄሉና አሌ ያው አልተመቸንም ብለዋል። በብዙ ነገር አይመችም። እኔ ስላልመጡ ቅር አይለኝም፣ እህቴም ቅር አላላትም። ያው ግዴታ አይደለም፣ ሰው ካልተመቸው በግድና አይባልም። ያ ደውሎ አስፈቅዶኛል ማለት ይቻላል። አሊያ አውርቶኛል። ክበርልኝ ወንድሜ። ሄሉም አሌም ያልመጡ ጓደኞቼ የነበሩ አዲስ አበባ እንደመጣችሁ ነው የምቆጥረው ብዬ ተናግሬያለሁ። የኔ ፍቅር ይህን ያህል ካወራው አይበቃም? ሌላ ምንድን ነው ቀዳማዊት? ትናንትና ደግሞ የአንተና የአንቺና የኤፊ ሰርግ ነው የሚመስለው ከነፃ
ሱፍ መልበሱ ነው። ባይዘዌ ሱፉ ራሱ አምሮብክ ነበር የሚባል
ማለት
በቃ ከዚህ በኋላ ለሰርግህ ብቻ አይደለም የምትለብሰው፣ ከዛም በፊት በቃ ደጋግመህ ደጋግመህ ልበስ።
እኔ ሱፍ አልወድም ነበረ።
አዎ እውነት
እግዚአብሔርን የምሬ ነው።
ደግሞ አድርጎም አይቼው አላውቅም።
ሱፍ እኔ በፍጹም አልወድም ነበረ። ግን ለመጀመሪያ ጊዜ ለእህቴ ሰርግ ሱፍ አረኩኝ። እሱም ሳልፈልግ ግን በጣም ብዙ ሰው ያምርብሃል ነው የተባልኩት።
ሙሽራ መስሎ ነበር።
እግዚአብሔርን እናቴ ትሙት ማርያምን ነው የምልሽ። እኔ ካሜራማን አልወድም፣ ታውቃለህ አንተ፣ አልወድም ሱፍ ግን በጣም ያምርብሃል። አሁን ለምሳሌ በፊት ፀጉሬ እንትን ነበረ፣ ጠቀል ነበር፣ ረጅም ነበር ፀጉሬ ማለት ነው።
ዱርዬ ነበርካ?
አዎ አዎ እንዴ ዱርዬ።
አይ ግን ሳገኘው እንደዚሁ ነው።
እና ለመጀመሪያ ጊዜ በጣም እየደበረኝ ፀጉሬ መላጣ ተቆረጥኩኝ። እየደበረኝ ማለት ነው።
እንደዚህ እኮ
እና ለኔ የሚታየኝ ለኔ የማስበው በጣም እንደሚያስጠላብኝ ነው። ሰው ደግሞ የሚነግረኝ በጣም እንደሚያምርብኝ ነው። ከዛ ጊዜ በኋላ ይኸው ወደ አራተኛ ዓመቴ ምናምን ፀጉር አላሳድግም። በቃ ልክ እንደዚህ ሁሌ እንዲህ normal ቁርጥ ነው የምቆረጠው።
እና ታዲያ እንደዚህ እኮ ነው ታዲያ ቆንጆ።
እና normal ቁርጥ የሚቆረጡ normal ቁርጥ የሚቆረጡ ልጆች በጣም ጸባይኛ ናቸው፣ ጭምት ናቸው ይባላል።
አይ ደግሞ
እውነት ነው። እሺ ክበሩልኝ፣ ክበሩልኝ ቤተሰቦቼ።
መስላችሁ መስላችሁ ሲታይ ጨዋ መስለክ።
ነው እንጂ ምን ነው ዝም በይ።
ውስጥ ውስጡን ግን ብዙ ስራ አለው።
ልሞክርልሽ እስኪ አንዴ። ነፃነት ሙላቱ የሙላቱ ልጅ የምትበላው ጮማ የምትጠጣው ጠጅ። ሄይ እያ ብርሃኔ የብርሃኔ ልጅ የምትጠጣው ጠጅ የምትበላው ጠጅ። አይደል?
አልወድም።
እያ ብርሃኔ የብርሃኔ ልጅ የምትበላው ጮማ የምትጠጣው ጠጅ።
ባይዘው ሁለቱንም ያላቸውን ደግሞ አልበላውም አልጠጣውም።
እደግመዋለሁ አሁንም። እሺ ቤተሰቦቼ፣ ህያ ብርሃኔ የብርሃኔ ልጅ የምትበላው ጮማ የምትጠጣው ጠጅ።
ልጅ እንድበላ ነው። አይ ዛሬማ ድምጽ ያምራል ያለ ሰው አለ።
እንክሽ እስኪ አንድ ላይ ዞር እንማ ዞር ትንሽ ከዛ አንድ እስኪ እንክሽ እንክ እንክሽ እንክሽ እንክ እዚህ እንክሽ
ያለ ምክንያት ማን በቃ በቃ
እንክሽ
ደውልማ።
እሺ እሺ አጫጃልሽ እኮ።
ወደ ስራችን። ማን ነው የተጀመረው? አንተ ነህ እንጂ። እያያችሁት ነው አይደል? በጥፊ ተማቷል።
የፍቅር ጥፊ ነው። የመምታት ትችያለሽ።
የፍቅር ነው።
አሁን እደውልላት። አውራት አንቺ አውራት አንቺ አውራት።
አታውራ።
ነፂ hello hello hello፣ ወይ ነፂ እንዴት ነሽ? Peace ነው።
ወይኔ guys ፈርቻለሁ።
ወይ የት ነሽ? የት ሆነሽ ነው? ፈልጌሽ ነበር። ህያብ ትፈልግሻለች። አዎ ትፈልግሻለች። እሺ እኔና ህያብ አንድ ላይ እንፈልግሻለን። የት ነሽ? Okay ብዙ ናቸው። ስምንት እንግዳ
በቃ ልጅ
ባንዴ። እሺ አሁን እንምጣ ወይስ እንግዶቹ ሲወጡ? አሁን ደግሞ ማለት ነው 10 ሰዓት ተኩል ሆኗል። ከመሸ ደግሞ ይሄ ነው እና
ወይኔ guys እንደዚሁም እኮ ያስፈራል። ጌታን የሰርጉ ቀን እንዴት እንደተደናበርኩ እኔ ነው የማውቀው።
ችግር የለውም በቃ ነገ ጠዋት። እሺ የሚያመሹ ከሆነ ችግር የለውም አትጨናነቂ። እሺ እሺ። ኧረ አትጨናነቂ እባክሽ። ደግሞ እረፍት አድርጊ፣ ድካሙም አይለቅሽም። እሺ እሺ እሺ፣ እደውልልሻለሁ።
ከፍቶኛልም ደስ ብሎኛልም። እንግዳ ኑሮ አልሄድምም ነገ ስላለችም ከፍቶኛል። ሁለቱንም ላይ
ስሜት ያደርገዋለሁ። አሁን እንትን ነው እንትን ብላት እኮ ትወጣልናለች። ቤተሰቦቼ ለነፂ የተዘጋጀው ስጦታ ነፂ እንግዶች አሉብኝ ቤት።
አዎ እንግዳ ሳይኖር ይሻላል። በእናትህ እንደዚህ እንደዚህ።
እሺ በእናትሽ ስከረበትልሽ ስወድሽ
ተከርበት
አንቺማ የኔ ጠላት ነሽ። ቤተሰቦቼ ነጽ አይመቸኝም፣ እንግዳ አለብኝ ነገ ጠዋት ተብለናል። እንግዲህ ቪዲዮአችን ካሜራማን ከሰረ ማለት ነው። ድጋሚ ነገ እንቀርጻለን። እንዳጭነው አንተ ሰገጤ አይጫንም። አንድ ላይ ከዛ ስንሰጣት ነው የሚጫነው።
የኔስ ልፋ
በእግዚአብሔር በእግዚአብሔር በቃ እንዳትጭነው አልኩ።
ወይ የሰርጓ ቀን ብሰጣት ይሻል ነበር።
አልደረሰማ።
እማዬ እኮ ናት።
ስላልደረሰልሽ ነው። እሺ እዩ ምን በቃ እፉዬ እዛ እየጠበቀች ስለሆነ ቻው በያቸውና ቻው በያቸው አውሪያቸውና ማለት ነው።
ምንም አላወራቸውም። በቃ እንደከፋኝ
ቻው በያቸው። እሺ እኔ ቻው ልበላችሁ የኔ ውዶች፣ የኛ ውዶች ወዳችኋለሁ። Bye። ነገ እንገናኛለን በሰፊው። እሺ